ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እኔ በጣም ደህና ነኝ። እነሆ ዛሬ የዕለተ ጳጉሜ 2 13ኛው ወር 2016 ዓ.ም እንደ ጎርጎሳውያን አቆጣጠር ደግሞ የ Saturday መስከረም 7 September 7 2024 ዕለታዊ መረጃዎችን ይዤ ወደ እናንተ መጥቻለሁ። ዘወትር እንደምታደርጉት like አድርጋችሁ ጀምሩ። ተደራሽነታችን እንዲጨምር ባላችሁ የግንኙነት አውታር share አድርጉ። Comment ማድረግ ቢጨመር ቢቀነስ የምትሉትን ሁሌ እያደረጋችሁት ነው። አመሰግናለሁኝ። Subscribe ያላደረጋችሁ subscribe አድርጉ። Subscribe የሚያደርገው ቤተሰባችን ቁጥር እንዲጨምር ሌሎችንም subscribe አስደርጉ። ጋት ሚዲያን በ super chat በ super thanks ደግፉ። እየደገፋችሁ ነው። አብራችሁ ስላላችሁ አብራችሁኝም ስለምትሆኑ ዘወትር አመሰግናለሁ። የተወሰነ ያው መብራት የለም ጨልሟል እና የተወሰነ አሁንም still የብርሃን ችግር አለው። እሱንም እንፈታለን ብያቸዋለሁ ደጋግመን። እስከዛው ግን በጣም ታላቅ ይቅርታ። So በመጀመሪያ እንግዲህ በአጫጭር መረጃዎች ሰኞ ጳጉሜ 4 የ12ኛ ክፍል ተማሪ ውጤት ይለቀቃል። እንግዲህ 12ኛ ክፍል የትምህርት ሚኒስቴር more or less radical ስር ነቀል ለውጥ ሊባል በሚችል መልኩ ሪፎርም አካሂዷል። ዛሬ ደግሞ የሪፎርም ቀን ነው። ያው ሪፎርም ለውጥ ማምጣት ማለት ነው። ለውጡን ደግሞ ግን ስር ነቀል ሳይሆን በሂደት incremental በሆነ በ continuously በማያቋርጥ መልክ መለወጥ ነው። እንግዲህ በዛ ሂደት የትምህርት ሚኒስቴር 12ኛ ክፍል የነበረውን ፈተና በማዕከላት በዩኒቨርሲቲዎች እንዲሰጡ እንግዲህ ከዚህ በኋላ ይሆናል ተብሎ ደግሞ የሚታሰበው አንዳንድ የኔትወርክ በጥቅሉ የመሰረተ ልማት የታብሌት እነዚህ ሲኖሩ ደግሞ ፈተናውን ኦንላይን ይሰጣል ተብሎ ይታሰባል። ከወረቀት ባለፈ ወደ ዲጂታል ሽግግር። Anyways, really በዚህ ሂደት በሀገራዊ ሁኔታ የትምህርት ጥራት ላይ ምን ውጤት አለው፣ ምን አመጣ፣ simple ከማለፍ ከመውደቅ ባሻገር እንደዛ ሆነው በጥራት በዚህ መመዘኛ የገቡ ዩኒቨርሲቲ ላይ የገቡ ተማሪዎች ውጤታቸው ምን ይመስላል? ያ የተፈለገው መሻሻል አለ ወይስ ከአመት ከአመት ዓመት የማለፍ ምጣኔው ምን ይመስላል የሚባለው እንግዲህ continuously ለማወዳደር የሰኞ የጳጉሜ 4 ውጤት እንጠብቃለን ማለት ነው። ሌላው ምናልባት በሁለተኛ በአጫጭር መረጃ የትግራይ ጊዜያዊ መንግስት በዛሬው ዕለት አክሱም ከተማ ውስጥ ሊያደርግ የነበረው ህዝባዊ ውይይት ህዝባዊ መድረክ ሳይካሄድ ቀርቷል። ቲክቫህ ኢትዮጵያ ባወጣው መረጃ የጊዜያዊ መንግስቱ ፕሬዝደንት አቶ ጌታቸው ረዳ ህመም አጋጥሟቸው እንደነበረ ህመሙ ግን እንዳልተገለጸ ነበር ያስቀመጠው። ከተወሰነ ሰዓት በፊት አቶ ጌታቸው ረዳ በግል የማህበራዊ ትስስር ገጻቸው ደህና ነኝ የሚል መልእክት አስተላልፈዋል። ምናልባት በመልእክታቸው ከሰሞኑ ሰፋፊ መድረኮችን በትግራይ ክልል በመኪና እየተዘዋወርን ስንመራ እንደነበረ ይታወሳል ብለው በዛ የመኪና መዘዋወር ምክንያት ያው የራሱ ድካም ይዞት የሚመጣ አለ። በዛ ምክንያት ነው። ለአክሱም እና ለአካባቢው ማህበረሰብ ይቅርታ ጠይቃለሁኝ። ወደፊት ስብሰባው የሚካሄድበትን ጊዜ እናሳውቃለን ብለዋል። I think የአክሱም መድረክ የመጪውን የትግራይ ፖለቲካ አመላካች ነው የሚሆነው ለእኔ as far as my understanding is concerned። አክሱም፣ ሽሬና አድዋ ለዚህ ምንድን ነው የምንለው ለአንደኛው አንጃ በዋናነት ለ old vanguard ኡ ለ TPLF old vanguard ለነ አቦይ ስብሐት፣ ለነ ፈትለወርቅ ገብረ እግዚአብሔር፣ ለነ ዳዊት፣ ለነ አዲስ ባሌማ ይሄ the old guard የሚባለው የ TPLF አስኳሉ አክሱም፣ ሽሬ እና አድዋ ነው። ያው እዛ ሶስቱ ማዕከላት ላይ ሆኖ ግን እዛ ደግሞ አድዋ ላይ የቤተሰብ ነው፣ family ነው፣ የስብሐት ነጋ family ነው። ሽሬና አክሱም ላይ እና የአክሱሙ አቀባበል የአክሱሙ በሚኖረው መድረክ የህወሓትን የቀጣይ ጊዜ እጣፈንታ የሚወስን ነው ብዬ አምናለሁ። ምክንያቱም ከዚህ በፊት አንድ መድረካቸው ላይ ባገኘሁት መረጃ መሰረት በአማኑኤል አሰፋ ተመርጧል። በጌታቸው ረዳ ምትክ ያው ያኛው አንጃው ደብረ ጽዮንን ሊቀመንበር አድርጎ አማኑኤል አሰፋን ደግሞ ምክትል አድርጎ መርጧል። እና አንድ ውይይት ላይ በዚህ በውይይታቸው የደብረ ጽዮን ምክትል የሆነው አማኑኤል አሰፋ በህገወጥ ጉባኤ የተመረጠው ማለት ነው። እንግዲህ 40 የሚሆኑ አመራርና ደጋፊ ያለበት ውይይት በአክሱም ከተማ ምሽት ላይ ውይይት አድርገው ነበረ። አክሱም ከተማ ላይ እንግዲህ then ይህ አክሱም ዞሮ ከጌታቸው ረዳ የጤና ሁኔታ ባለፈ suspect የማደርጋቸው personal ጉዳዮች አሉ። Anyways 40 የሚሆኑ አመራርና ደጋፊ ያለበት ውይይት በአክሱም ከተማ ምሽት 3 ሰዓት ላይ አካሂደው ነበረ እና በዛ ውይይት ላይ እንደ መረጃ ምንጮቼ በአዲግራትና አካባቢው የታየው አስደንጋጭ ድጋፍ የእኛ ቅቡልነት የእኛ ፀሐይ በትግራይ ምድር እየጠለቀች መሆኑ አመላካች ነው። በማዕከላዊ ዞን አድዋና አክሱም በሃይማኖት መሪዎችና ህዝቡ ላይ ያለንን ድጋፍ ተጠቅመን መቀልበስ መቻል አለብን። የድጋፍ ሰልፍ አክሱም ላይ፣ sorry፣ አክሱም ላይ፣ አድዋ፣ ሽሬ፣ እነዚህ አካባቢዎች የእኛ stronghold መሆናቸውን ማሳየት አለብን። በአዲግራትና ተንቤን ለነጌታቸው የታየው ድጋፍ በሌሎች አካባቢዎች እንዳይደገም የመጨረሻ ትግላችንን ማድረግ አለብን። ከዚህ በኋላ የሚደረጉ የድጋፍ ሰልፎች፣ ህዝባዊ የመድረክ ውይይቶችን ማደናቀፍ ግዴታ ነው የሚል then በሀገሪቱ ተደቅኖ ያለው ስጋት የግብፅ የፋኖ የሚለው ሸኔ፣ የአማራው ሸኔ፣ የኦሮሞው ሸኔ፣ አጠቃላይ የጽንፈኛው እንዲሁም የሶማሌና የኤርትራ እድሎችን አሟጠን በመጠቀም የክልሉን መንግስት ስልጣን መቆጣጠር መቻል አለብን። አንጂ ያልነውን ማስወገድ መቻል አለብን። ፕሪቶሪያ ላይ እየታማን ነው። ከሻዕቢያ ጋር አብረው ይሰራሉ የሚል ሀሜት ደርሷል። ይህንን ማስተባበል አለብን። ልክ በዛ መሰረት ምንድን ነው ያደረጉት? ትናንት አንዱ የፕሪቶሪያ ስምምነት ፈራሚ ዶክተር ሀብተ ጽዮን ካልተሳሳትኩኝ ወጥቶ እኛ ለፕሪቶሪያ ስምምነት በጣም ተገዢዎች ነን፣ የፕሪቶሪያ ስምምነትን እንደማንደግፍ ተደርጎ የሚወሰደው የተከፈተብን ዘመቻ ትክክል አይደለም የሚል ማብራሪያ ሰጥቷል። So እኔ የአክሱምም እንዲደናቀፍ የተደረገበት እንዲደናቀፍ ስራ ተሰርቶ ወይም እንደዚህ አይነት መረጃዎች ስላሉ ዞሮ ዞሮ ያ ይሄ የኔ ጥርጣሬ ብላችሁ መዝግቡልኝ። So ማይጨው ላይ ከፍተኛ የሆነ ድጋፍ ወጥቷል የትግራይ ህዝብ ለጊዜያዊ መንግስቱ። እኔ አንድ ትናንት ዶክተሩ የ TPLF የአንጃው ዶክተር ሀብተ ጽዮን የሰጡት መግለጫ እኔ ገርሞኛል። በነገራችን ላይ ዶክተር ፍስሐ ሀብተ ጽዮን፣ ይቅርታ፣ ኣባል ፈጻሚ ስራ ውድብና ህወሓት ብጻይ፣ ያው ታጋይ መሆኑ ነው እንግዲህ፣ ብጻይ ዶክተር ፍስሐ ሀብተ ጽዮን ንሚድያታት ኣብ ኣፈፃፅማ ስምምዕ ፕሪቶርያ ኣድሂቡ ካብ ዝሃቦ መብርሂ ቀዳማይ ክፍል የመጀመሪያ ክፍል ተብሎ የትግራይ People Liberation Front ላይ ከዚህ በፊት ብያቸዋለሁ። Verified የሆነው የትግራይ People's Liberation Front የነ ደብረ ጽዮን ቡድን ሀሳቡን የሚገልጽበት ነው እና እዛ ላይ እኛ ለፕሪቶሪያ ስምምነት መተግበር በጣም ቁርጠኛ ነን፣ ችግሮች እንዳሉ እናውቃለን፣ እነዛ በሂደት ይፈታሉ። ከሻዕቢያ ጋር ግን ምንም ግንኙነት እንዳላቸው ተደርጎ የሚወራው ትክክል አይደለም። ይሄ ጠላት የሚያወራብን ነው የሚል ማስተባበያ ሰጥቷል። እና በዚህ ጉዳይ ላይ እኔ አንድ ሶስት ውሸታሞች የውሸት ውድድር አድርገው ነበር አሉ በአንድ ወቅት። እና አንደኛው ድንጋይ ወደ ሰማይ ወርውሬ ባለው ቀረብኝ አለ። ያው gravity የሚባለው የስበት ህግን ዜሮ አደረገው ማለት ነው። ሁለተኛው የሚዋሽ ሰው ደግሞ ውሃ በቅል አድርጌ ዛፍ ላይ አንጠልጥዬ ስመለስ ውሃውን አገኘሁት፣ ቅሉን ግን አጣሁት አለ። ሶስተኛው ውሸተኛ ልክ ነው። የመጀመሪያው ድንጋይ ወርውሮ ወደ ላይ ወርውሮ ሲቀርበት፣ ሁለተኛውም ውሃ በቅል ዛፍ ላይ አንጠልጥሎ ሲመለስ ቅሉን አጥቶት ውሃውን ሲያገኘው ሁለቱንም አይቻለሁ አላሉ። እና እንግዲህ የውሸት ውድድር ነው። የበለጠ የዋሸው I think እኔ ሶስተኛው ይመስለኛል የበለጠ ውሸታም። እና የ TPLF ዘፍጥረቱም ውሸት ነው፣ ኑሮውም ውሸት ነው። ትግልም የሚመስለው TPLF ተራ trivial የሆነ ተራ trick፣ ተራ ውሸት ነው እና ከሻዕቢያ ጋር ምንም ግንኙነት የለንም የሚባለው ነገር ሌላውን ተውት። አክሱም ላይ በነበራቸው መድረክ አንዱ አማኑኤል አሰፋ አስቀድሜ በነገርኳቸው መረጃ ከሻዕቢያ ጋር ድጋፍ ማግኘት መቻል አለብን፣ የትኛውንም አይነት ድጋፍ አሟጠን መስራት አለብን ነው የሚሉት። እና ዞሮ ዞሮ የትግራይ ህዝብ ያገኘውን አንጻራዊ ሰላም መልሶ ማጣት የለበትም። እዚህም እዛም ያሉ ችግሮች፣ ፈተናዎች መመለስ መቻል አለበት። Especially ተፈናቃዮች ወደ ቀያቸው እንዲመለሱ ማሳዣ መያዣ የፖለቲካ መታገያ መሆን የለባቸውም። ይሄ በገንዘብም እና ተራ ከፖለቲካ ፓርቲነት ወደ ገዢ መደብነት የተሸጋገረው የደብረ ጽዮን ቡድን ይሄ old guard ኡ አደብ መያዝ መቻል አለበት። እኔ ሽሩሩ ከማለት ባለፈ ዛሬም ደግመዋለሁኝ፣ ሽሩሩ ከማለት በህዝባዊ ቅቡልነት ህዝባዊ ድጋፍን በማሳየት ለመጠምዘዝ ከመሞከር ባሻገር ህጋዊ እርምጃ መውሰድም አለበት ብዬ አምናለሁ የጊዜያዊ መንግስቱ። ሌላው እንግዲህ ትናንት የደሞዝ ጭማሪን የሚያሳይ መረጃ በማህበራዊ ሚዲያዎች መለቀቁን ተከትሎ አንዳንዶቹ ያው fun ሲያደርጉ የነበሩ አሉ። ይሄ ድህነትን especially ድህነት የተከፈለበትን መንገድ በማየት ለምሳሌ መሪር ድህነት፣ መደበኛ ድህነት፣ ልዝብ ድህነት የሚሉት እነዚህ fun ሲያደርግ የነበረ ሰው አለ። በነገራችን ላይ እዚህ ላይ United Nation ስድስት አይነት ድህነት classification አለው። ስድስት፣ six types of poverty classification አለው United Nation። የመጀመሪያው absolute poverty የሚባለው ነው። ይሄ ነው በቃ severe poverty፣ መሪር ድህነት ማለት ነው። Then ምንድን ነው የተለየው ነገር? ወይስ አማርኛው ስለሆነ ነው? መሪር ድህነት absolute poverty ምን ማለት ነው? ምግብ፣ ልብስ፣ መጠለያ የ basic need ን መሰረታዊ ፍላጎት አንድ ሰው ምግብ፣ ልብስ፣ መጠለያ ይፈልጋል። እነዚህን በሚያገኘው income እነዚህን ማሟላት የማይችል ሰው absolute poverty ውስጥ ፍጹም ፍጹም መሪር severe poverty ነው ብሎ ያስቀምጣል። በ United Nation መሰረት እኮ ከሄድን እኛ ኢትዮጵያ ውስጥ ያለን ሰዎች በሙሉ ወደ absolute ኡ ነው የምንገባው። ሁለተኛው relative poverty አለ፣ አንጻራዊ የ basic need ኣቸውን መሰረታዊ ፍላጎታቸውን ያሟላሉ በከፊል relative poverty የሚባለው። ሶስተኛው ጊዜያዊ situational poverty፣ ለምሳሌ በሆነ አካባቢ ላይ ጦርነት ሊያጋጥም ይችላል። በጦርነት ምክንያት ሰራተኛ ከሆነ፣ አሁን typically ሰራተኛ ስለሆነ እያወራ ያለሁት፣ ሰራተኛው ደሞዙን በወቅቱ ላያገኝ ይችላል። ወይ የሆነ አካባቢ ማህበረሰብ ጎርፍ ቢያጋጥም በዛ situation ኑ ድርቅ ቢያጋጥም ዝናብ ቢቀር ለአንድ ዓመት situational poverty የሚባለው ነው። ሌላው generational poverty አለ፣ የዘር ድህነት። እና የዘር ድህነትን ሲያብራራው ምን ብሎ ነው የሚያብራራው? At least ሁለት generation ኑ ድሃ ሆኖ ያለፈ generational poverty ይባላል። ለምሳሌ የኔ አባት ድሃ ቢሆን፣ poverty ውስጥ ቢገባ ዘንድ ከዛ እኔም ድሃ ብሆን ሁለት generation አለፈ ማለት ነው። ሶስተኛው ልጄ generational poverty ይኖርበታል ማለት ነው። And then ሌላው እንግዲህ ከዚህ ከ generational poverty በመቀጠል urban poverty፣ የከተማ ድሃ፣ ራሱ ከተማ define መደረግ መቻል አለበት። አንድ ከዛ በኋላ ደግሞ የከተማ ድሃ urban poverty የሚባለው፣ የመጨረሻው rural poverty ነው። ስለዚህ የ rural poverty ን የገጠር ድህነትን ለመክፈት፣ I'm sorry፣ የገጠር ድህነትን ለመፋለም የሚወሰዱ intervention አሉ። አንዱ ለምሳሌ የ rural electrification program፣ የገጠር ኤሌክትሪክ ማዳረስ፣ የንጹህ መጠጥ ውሃ የምንላቸው። Urban poverty ን ደግሞ እንዴት ነው ማድረግ ያለብን? Urban poverty ላይ hygiene ላይ፣ ጽዳት ላይ በማሳተፍ፣ safety net ላይ፣ safety net ከሆነ የከተማና የገጠሩ ምን ይመስላል የሚለው የተለያየ ስለሆነ ማለት ነው። እና እኔ በዚህ መሪር ድህነት፣ መደበኛ ድህነት፣ ልዝብ ድህነት የሚባለው አማርኛችን ከሆነ ችግሩ እሱን ማስተካከል ነው እንጂ በዚህ ያ ብዙ ጊዜ ለምሳሌ cheap labor force ይላል እንግሊዘኛው። Cheap፣ የትኛውም ኢኮኖሚክስ የትኛውም ቢዝነስ ብታነቡ አንዱ competitive advantage ርካሽ የሰው ጉልበት፣ cheap labor force ይላል። No፣ ለምን ርካሽ ይባላል ይላል ሰው። Well, cheap የሚለው ምን ይባል ታዲያ? ለጊዜው እሱን ማስተካከል ነው የሚጠበቅብን። እኔ በዚህ ረገድ ለደሞዝ ጭማሪ ብቻ ለ2017 በጀት የወጣው 91.4 ቢሊዮን የኢትዮጵያ ብር ነው። ይህ ብር በነገራችን ላይ የቤንሻንጉል ክልል በጀትን almost 10 እጥፍ በሉት ነው። 10 እጥፍ ብቻ ማለት ነው። ለምሳሌ የቤኒሻንጉል ጉሙዝ ክልል ለ2017 በጀት ዓመት 8.9 ቢሊዮን ብር ነው ያጸደቀው። 8.9 ቢሊዮን ብር በላይ ነው የሚለው ፋና ብሮድካስት ኮርፖሬሽን July 28 2024 ላይ ያወጣው። So ይሄ 91.4 ቢሊዮን የቤኒሻንጉል ክልልን 10 እጥፍ ማለት ነው። በተመሳሳይ ለምሳሌ እንደ አማራ ክልል ብታዩት የ2017 በጀት ዓመት 150.6 ቢሊዮን ብር ነው። ስለዚህ nearly ወደ የአማራ ክልልን በጀት ስንት percent ይሆናል? Almost 65 አካባቢ percent ነው። So ዝቅተኛ ያገኝ የነበረው፣ መሪር ድህነት የሚባለው 1100 ብር ያገኝ የነበረው የደሞዝ ጭማሪው ታስታውሳላችሁ። ጠቅላይ ሚኒስትሩም ለ macroeconomic team ማብራሪያ ሲሰጡ 300% ድረስ ጨምረናል ነበር ያሉት። 332% ጨምሮለት 3660 ብር ደሞዝ ያገኛል። ይሄ 3660 ታክስ ይከፍላል። በእያንዳንዳችን እጅ ሲገባ ያንሳል። ለምሳሌ ደሞዙ 20,468 ብር ያገኝ የነበረ ሰው ጭማሪ ያገኘው 20,468 ብር ያገኝ የነበረ ሰው አሁን ጭማሪ ያገኘው 5% ነው። ስለዚህ 5% ኡ 21,491 ይመጣል። 1023 ብር ነው የተጨመረው። ይሄ 1023 ብር ተጨምሮትስ ምናልባት ምን ሊያደርገው ይችላል? ገቢውን ወደ ቀጣዩ የታክስ መረብ tax rate ሊያካትተው ይችላል። ስለዚህ ጥያቄዎች መሆን መቻል ያለባቸው scientific ጥያቄ ነው ማቅረብ ያለብን። እዚህ መሪር መደበኛ ልዝብ of course ይሄ satire መፈጠሩ መቀለዱ ምኑ to that extent none of my business፣ ግን የታክስ መረቡ እንዲሻሻል ለምሳሌ ከ tax free የሚሆነው እስከዚህ ያለው ገቢ አረ ነው እስከ 1000 ብር ያለ ገቢ ከ tax free ይሁን። ከ1000 ቀጥሎ ያለው እስከ 3000 ያለ ገቢ ታክሱ ይህን ያህል percent ይሁን። ከ3000 ቀጥሎ ደግሞ the next እስከ 7000 ያለው ይሄ ይሁን። ከ7000 እስከዚህ ያለው ለምን በፍጥነት ወደ 35% ታክስ ካስገባ what's the meaning? ከዛ ባለፈ እኔ አንዳንዴ አሁንም ብዙዎቻችን ቲክቶኩ ምኑ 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 creativity ው ደስ ይለኛል seriously። ነገር ግን ለምሳሌ አልሲሲ ከፍተኛ ድርቅ አጋጥሞናል እና የግብፅ ሕዝብ ሆይ ነቢዩ መሐመድ ሰአዎ ችግር በገጠማቸው ጊዜ ጥበብን ከአላህ እየጠየቁ ምግብ ግን አልጠየቁም። የዛፍ ግንድ ቅርፊት ሲበሉ ነበረ፣ እንደዛ ተዘጋጁ የሚል መግለጫ ሰጡ። Well, እኔ አረበኛውን ስለማልችለው የግብፃውያን ምላሽ ምን አሉ የሚለውን አላየውም። ግን እዚህ ኢትዮጵያ ውስጥ ጠቅላይ ሚኒስትሩ ይህንን አድርጉ፣ በቀላሉ ጨው ጣል አድርገን እንበላለን ሲባል ወይ ሙዝ በዳቦ እንብላ ሲባል መሳቅ ነው። ከዛ ባለፈ በባለፈው የመንግስት ተቋማት ለምሳሌ ትምህርት ቤቶች እንውሰድ። በአንጻራዊነት ኢትዮጵያ ውስጥ ያሉ ትምህርት ቤቶች ሰፋፊ ናቸው። ግቢያቸው በጣም ሰፋፊ ናቸው። So እነዚያ ሰፋፊ ግቢዎች ላይ አትክልትና ፍራፍሬ በዋናነት ቆስጣ፣ ሰላጣ እንደየአካባቢው እንዲመረትና መንግስት ሰራተኛው የአንድም ቀን ይሁን የሁለት ቀን ጎመን ቆስጣ፣ ሰላጣ እንዲደርሰው ገቢውን እንዲደጉም ቢደረግ አንድ ምርት እያመረተ ነው። በጥቅል በሀገራዊ ደረጃ በትምህርት ቤት የተመረተው ምርት እሱንም ማሻሻል ነው። ምርት productive። ከዛ ውጭ ደግሞ ገቢ ትምህርት ቤቶች ገቢ ማስገኛ የሚሰሩበትን ስራ አረ ነው እንግዲህ ትምህርት ቤት መሪውን ይመስላል ነው የሚወስነው፣ leadership ነው። የየትምህርት ቤቷ ምን ብናደርግ ይሻላል የሚል ያንን አድርጎ ለምሳሌ መምህራን የትምህርት ጥራትን ማስተማርን በማይጎዳ መልኩ በጥቃቅንና አነስተኛ እንዲደራጁ ልዩ ትኩረት የመንግስት ፖሊሲ እንዲወጣ፣ የመምህሩን ከዚህ በፊት እዚህ አቅርቤ ያለሁኝ ባንክ፣ teachers bank ሊሆን ይችላል፣ health workers bank ወይንም የ federal civil servants bank፣ እነዚህ ቢቋቋሙ የመምህሩን ህይወት መደጎም ይቻላል። ከዛ ባለፈ የቤት መስሪያ ለሌላቸው መምህራን የቤት መስሪያ እንዲያገኙ በገጠር ለምሳሌ I think እኔ ልሳሳት እችላለሁ። የገጠር ትምህርት ቤት መምህራን ጎን ለጎን የግብርና ስራ ላይ የሚሰማሩበት እድል እንዲመቻች። ከዛ ይመጣና አንዳንዱ እንዴ እርሻ ይግቡ የተባለ እንዳያስተምሩ ነው ምናምን no። ለምሳሌ ጠዋት እስከ 6 ሰዓት ያስተማረ አንድ መምህር ከሰዓት ተጨማሪ ገቢ ወደሚያስገኝበት ስራ የሚሄድበት፣ ትምህርት ቤቱ ላይ ያሉ ሰፋፊ መሬት አለ። እሱን ሌሎችም መሬቶች ካሉ ወደ production ስራ የሚገባበት እነዚህ ቢመቻቹ። ለምን ከተባለ አሁን ወደ ነፃ ገበያ እየተከተልን ነው። ይህ ነፃ ገበያ ደግሞ ከፍተኛ ውድድር ያመጣና ሌላ ስራዎችን technical የሆነ ስራ ብየዳን፣ መለሰንን፣ መቁረጥ፣ መፍለጥ እነዚህ የሚሰሩ ሰዎች በጣም ከፍ ያለ ገቢ እያገኙ መንግስት ስራ ላይ በአንጻራዊነት የተሻለ ህይወት፣ of course የተሻለ ህይወት የሚለው እንኳን ያው እንደ ድሮው የእኛ ሙሽራ ኩሪባቸው በእንግሊዝኛ አናግራቸው፣ የእኛ ሙሽሪት ኩሪ ኩሪ ወሰዳት አስተማሪ የሚባለው እሱ I think has gone፣ ይቅርታ። ዞሮ ዞሮ ግን በተቻለ መጠን ገቢ ማስገኘት ያስፈልጋል። ይሄ ራሽያ ላይ ይሄ በአብዛኛው በ socialist mode of production ሆኖ መንግስት ይዞ በራሱ መንገድ ያው relatively substantive justice ለማምጣት ሲያከፋፍላቸው የነበሩት ወደ ካፒታሊዝም ወደ ገበያ ኢኮኖሚ ሲገባ ራሽያ ላይ አጋጥሟል። ጫኝ የሚጭነው የሚያወርደው ጥቃቅንና አነስተኛ የሆነው ባለሀብቱ ነው። Professors፣ doctors፣ እነኚህ specialist ኦች በሙሉ ወደ ድህነት እንዲወርዱ ከፍተኛ ትዳር እስከ መፍታት ድረስ ሚስቶቻቸውን ሁሉ ያጡበት ሁኔታ እንዳለ ነው እንግዲህ literature ኦች የሚያሳዩት። እና እንደሚታወቀው የፈለገው ደሞዝ ቢጨመር የመምህሩን የመንግስትን concern ያሳያል። አንድ ከዛ ባለፈ ግን በደሞዝ ጭማሪ absolutely የመምህሩ ህይወት ይሻሻላል ማለት አይደለም። አሁን 1100 ብር የነበረ ሰው okay እድገቱ በ332% አደገ፣ ወደ 3360 ብር አካባቢ ገባ። እሺ ታክስ ምናምን ተቆራረጠ፣ በዝቅተኛ የታክስ መረቡ ይሁን 2000 well 2700 2600 ብር አገኘ ብለን እንውሰድ። አንዱ ትልቁ ነገር ዝቅተኛ ደግሞ 3660 ብር ሆነ ማለት ነው። ግን really ይሄስ 2700 ብር ያገኘ ሰው ህይወቱ ይቀየራል ወይ? No፣ እንደዛ አይደለም። ሌሎችን አሁን ያልኳችሁ ጥቃቅንና አነስተኛ የገቢ ማስገኛ ስራዎች፣ ሌሎችንም የፋይናንስ ተቋማት institution ኦችን ማቋቋም በየተቋሙ፣ ከዛ ባለፈ ደግሞ በብድር ለምሳሌ የቤት ዕቃ ዝም ብሎ ተቋማት አምርተው አምርተው ያከማቻሉ። Cash ይዞ እስኪሄድ ከሚደረግ ተቋማት፣ የመንግስት ተቋማት ለምሳሌ እኔ አዲስ አበባ ዩኒቨርሲቲ ልውሰድና ለምሳሌ የሆነ ተቋማት LG የሚባል company LG ፍሪጅ ለሚሸጡ LG ፍሪጅ ለአዲስ አበባ ዩኒቨርሲቲ በአመት ደሞዛቸው የሚወስዱበት so በየወሩ ከደሞዛቸው እየተቆረጠ እንደዚህ ፍሪጅ የሚያገኙ አንድ ምሳሌ ለማሳየት ፈልጌ ነው። እነዚህ ነገሮችን ማመቻቸት management ኡን ማዘመን ያስፈልጋል የሚል ነው። ዞሮ ዞሮ ግን አስቀድሜ እንዳልኳችሁ ድህነት scientifically የተቀመጠ ነው። ምንድን ነው ራሱ ይሄ generational poverty ያልኳችሁ፣ absolute poverty፣ relative poverty፣ situational፣ urban፣ rural poverty። ከዛ ውስጥ ደግሞ sociologist ኦች ደግሞ እንደገና ይመጡና አራት አይነት ድህነቶችን ያመጧቸዋል። Absolute poverty፣ relative poverty አንጻራዊ ማለት ነው፣ subjective poverty እና social exclusion ብለው እነዚህ ደግሞ አሁንም social exclusion ኑ ምንድን ነው? እነዚህ ላይ በደንብ ሰፊ ውይይት ማድረግ፣ በዋነኝነት ደግሞ ከድህነት ለመውጣት የድህነት መውጫ አማራጭ መሰላሎችን የፖሊሲ አማራጮችን ዲዛይን ማድረግ ያስፈልጋል። ከዛ ባለፈ እንግዲህ ምናልባት ዛሬ September 7 ነው። በትናንትናው ዕለት ሂራን ኦንላይን በወጣ ጽሁፍ የሶማሌላንድ ፕሬዚደንት ከኢትዮጵያ ጋር ያደረግነውን የመግባቢያ ስምምነት ላፈጻጸሙ ቁርጠኛ ነን ብለዋል። ከኮልሜ ከፓርቲው ጋር ለደጋፊዎቻቸው ቶጎጫሌ፣ ምናልባት ያው እኛም ሀገር ቶጎጫሌ የሚባል ስላለ ሶማሌ ክልል ምንድን ነው ያሉት? Somaliland vows to move ahead with Ethiopia naval deal despite Somalia's objection። የሶማሊያ መንግስት በፍጹም አይደረግም እያለ ቅሬታውን እየገለጸ ከቅሬታውም አልፎ ሶስተኛ ወገን ጋብዞ፣ ግብፅን ማለት ነው፣ ጋብዞ እያንገራገረ ቢሆንም Bihi defies Somalia in pushing naval deal with Ethiopia። የፈለገው ቢሆን አናቋርጥም ነው የሚለው። እና Somaliland's government remain committed to controversial agreement with Ethiopia to lease part of its coastal line for naval base despite mounting opposition from Somalia and increasing international criticism። ዓለም አቀፍ ወቀሳ criticism ቢኖርም፣ ከሶማሊያ በኩል የሚመጣ ጫጫታ ቢኖርም በፍጹም ወደኋላ አንልም የሚል ነው። Speaking to crowd of hundreds in Togo Wuchale, President Muse Bihi Abdi vowed the deal would move forward, dismissing attempts to block the agreement። የፈለገው የትኛውም አቅጣጫ ለማደናቀፍ እየተደረጉ ያለ ጥረት ቢኖርም ስምምነቱን ከመተግበር ወደኋላ የሚያጓትተን አንዳች ኃይል የለም ነው የሚሉት። The move will be implemented, that is certainty. I'm sorry, the MOU will be implemented። የጋራ መግባቢያው ይፈጸማል። ይሄ እውነት ነው፣ እርግጥ ነው። To those trying to derail it, let them do as they please። ሊያቋርጡ ሊያደናቅፉ ለሚሞክሩ ሰዎች ይሞክሩ። ነገር ግን የመተግበሩ ጉዳይ የ MOU መተግበር የኢትዮጵያ የ naval base ዋን የምታሰፍርበት፣ የንግድ ወደብ የምትገነባበት፣ ስምምነቱ ግን ተፈጻሚነቱ ማንም ሰው ጥርጥር ሊገባው አይገባም። Certainty ነው። Certainty። ያው እንግዲህ three types of decision making አለ እንደምታውቁት። አንደኛው certainty 100% የሚባለው ነው። ችግሩንም ታውቀዋለህ፣ መፍትሄውንም ታውቀው። Just ፀሐይ ያው ፀሐይ ትጠልቃለች ትወጣለች የሚለውን ትሆነ የፀሐይ መኖር certain። ለምሳሌ ሌላው እርግጠኝነት ሰው መናገር የሚችለው ሞት certain። ልክ እንደዚህ the MOU will be implemented, that is certainty። ሁለተኛው risk ነው፣ እድል 80% 90% ይባላል። ሌላው የማይታወቅ ጉዳይ አለ፣ uncertain የምንለው both the problem and solution is not known የሚባለው ነው። Three types of decision making situation ላይ እና certain ነው ይላሉ። To those trying to derail it, let them do as they please, the MOU will be implemented, that is certainty. In dismissing Somalia's fierce opposition, Bihi added that Somaliland's interest remain his top priority. የሶማሊያ መንግስት ጩኸት፣ የሌሎች ሀገራት ጫጫታ፣ የጨረባ ተስካር፣ I think ጨረባ ያው ታውቃላችሁ ይመስለኛል። በዚሁ አጋጣሚ የጨረባ ተስካር ሲባል ጨረባ የወፍ ስም ነው እና በጣም እንግዲህ ላስተዋውቅ በዚሁ አጋጣሚ በጣም ቆንጆ መጽሐፍ ጽፏል ወዳጄ ሄኖክ ስዩም። ስለወደድኩት ነው፣ አስተዋውቅ ተብዬ አይደለም ማስተዋውቀው። በሄኖክ ስዩም ተጓዥ ጋዜጠኛ መንገድ አይኑ ይፍሰስ የሚል ቆንጆ መጽሐፍ ጽፏል እና ጨረባ የወፍ ስም ነው እና ጨረባ ካለ ይሄ ወፍ ካለ መንጫጫት ይበዛዋል፣ መጮህ።
እና ያ እንግዲህ ጩኸት፣ የትኛውም ጩኸት እኛን አያስቆመንም። የጨረባ ጩኸት ነው። እንግዲህ ጨረባን ካወቁት ማለት። To those in Mogadishu who have brought in Egyptian troops, I say this: you cannot claim to unite Somalia while allying with Egypt to undermine Somaliland. ሶማሊያ to those ሞቃዲሾ ላላችሁ፣ ሞቃዲሾ ቪላ ሶማሊያ ላይ ላሉ ሰዎች የማስተላልፈው መልእክት የግብፅን ሰራዊት የሶማሌላንድን መብት፣ ጥያቄ፣ ፍላጎት ለመድፈቅ የግብፅን ሰራዊት ጋብዘህ ሶማሊያን አንድ ልታደርግ አትችልም የሚል መልእክታቸውን አስተላልፈዋል። እና Somaliland President Muse Bihi Abdi has been unwavering in his defense of the agreement in the face of intense regional and international opposition, framing it as a crucial for Somaliland's quest for independence and regional security. Bihi repeatedly stated that Ethiopia presence would secure navigation in the Gulf of Aden. ኢትዮጵያ 130 ሚሊዮን ሕዝብ በላይ ያላት፣ ጠንካራ ኢኮኖሚ እየገነባች ያለች ሀገር፣ ጠንካራ ሰራዊት ያላት፣ ሶማሊያን ከመንግስት አልባነት መንግስት ያቆመች ሀገር፣ በጸረ ሽብር ትግሉ ከፍተኛ ልምድ፣ ከፍተኛ ዓለም አቀፍ አስተዋጽኦ ያላት ሀገር ወደ ሶማሌላንድ፣ ወደ ኤደን ባህር፣ ወደ Aden Sea፣ Gulf of Aden መምጣቷ በቦታው በአካባቢ ያለውን instability፣ አለመረጋጋት በማስወገድ ቀጠናው አስተማማኝ የንግድ ቀጠና እንዲሆን አስተዋጽኦ ያደርጋል። የበርበራ ወደብንም fully capacity ውን utilize ለማድረግ ይጠቅማል ይላሉ። እንግዲህ ለኢትዮጵያውያን ይሄ የምስራች ነው። ዞሮ ዞሮ ደግሜ ደጋግሜ ነግሬያቸዋለሁ። ይሄ ፍጹም ሊቋረጥ ሊቆም የማይችል ጉዳይ ነው፣ የኢትዮጵያ የወደብ ጉዳይ። ከዛም ባለፈ አዳዲስ ተዋናዮችን ለማምጣት ጥረት እየተደረገ ነው። በዚህ አጋጣሚ September 4 2024 ላይ Sudan Tribune ያወጣው ጽሁፍ ምን ይላል? South Sudan seeks Chinese funding for alternative oil pipeline ይላል። ደቡብ ሱዳን RSF እና Rapid Support Force እና የአልቡርሃን የሚመራው የሉዓላዊ ምክር ቤቱ፣ ያው ዞሮ ዞሮ በወታደሮችና በፈጣን ድጋፍ ኃይሎች በሄሜቲና በአልቡርሃን ኃይሎች መካከል በተደረገ ጦርነት ሙሉ ለሙሉ ሊባል በሚችል መልኩ ከደቡብ ሱዳን ወደ ሱዳን በፖርት ሱዳን በኩል የተዘረጋው የነዳጅ ማስተላለፊያ ከጥቅም ውጭ ሆኗል። በዚህ ምክንያት አስተማማኝ የሆነ ደህንነቱ የተጠበቀ የነዳጅ ዘይት ለዓለም ገበያ ለማቅረብ በሱዳን በኩል ወደ ጅቡቲ መዘርጋት እንፈልጋለን። ለዚህ የሚያስፈልግ የፋይናንስ የቴክኒክ ድጋፍ እንዲሰጠን የሚል ጥያቄ ፕሬዚዳንት ኪር ለቻይና ፕሬዚዳንት ሺ ጂንፒንግ አቅርበዋል። ከዛ ባለፈ ደግሞ ፕሬዚዳንት ኪር የ South Sudan ፕሬዚደንት ማለት ነው፣ ከቻይና ብሔራዊ የፔትሮሊየም ኮርፖሬሽን፣ China National Petroleum Corporation CNPC ጋራ ውይይት አድርገው ነበር። በውይይታቸውም የነዳጅ የ oil ምርታማነትን discuss reform in oil sector፣ ምርታማነትን በማሻሻል፣ improving production፣ building new refinery፣ አዲስ ማጣሪያ በመገንባት እና strengthening the distribution፣ የማከፋፈል ኔትወርኩን በመዘርጋት ላይ በዚህ ጉዳይ ላይ ተወያይተዋል። በተለይ block 3 እና 7 በሚባሉት የ oil production center ኦች ላይ የማምረቱን ለመጨመር and then የደቡብ ሱዳን ብሔራዊ ኮርፖሬሽን፣ South Sudan Broadcast Corporation እንዳቀረበው ደግሞ ሳልቫኪር ከጂንፒንግ ጋራ እንዲሁም ከቻይና National Petroleum Corporation ጋር በነበራቸው ውይይት alternative የነዳጅ ማስተላለፊያ pipeline to Djibouti via Ethiopia፣ ይሄ ለኢትዮጵያ እጅግ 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 በጣም መልካም እድል ነው፣ የማይገኝ እድል ነው። ስለዚህ ኢትዮጵያ ወደብ ለማግኘት የምታደርገውን ጥረት still በአስተማማኝ ሁኔታ የሚደግፍ ነው። በሶማሌላንድ ኢትዮጵያ አዲሱ ወደብ ሶማሌላንድ ላይ የምታገኝ ከሆነ ቀጥታ መስመሩን ወደ ሶማሌላንድ እንዘረጋዋለን ማለት ነው። እንዘረጋዋል ከደቡብ ሱዳን ወንድሞቻችን ጋር ተነጋግረን so competitive advantage ኣችን ይጨምራል።
ጅቡቲም የታጁራ ወደብን ሰጥቻችኋለሁኝ፣ 100% admin አድርጉት ከሚል ባለፈ naval base ግን የባህር ኃይል ግን አንፈቅድም ካለ no፣ የምታገኘው ሌላ ጥቅም እያመጣንልህ ነው። በእኛ ሉዓላዊ ግዛት አልፎ ወደ አንተ የ oil refinery የዘይት ማጣሪያ ሊገነባልህ ነው። ተጨማሪ የነዳጅ የጭነት መርከቦች ወደ ጅቡቲ እንዲመጡ እድል እየፈጠርን ነው። ያ እንዲሆን ግን ቀጠናውን በአስተማማኝ ሁኔታ የምንጠብቅበት naval base ያስፈልገናል የሚል ሌሎችን መደራደሪያ ይዘን እንመጣለን። አሊያስ እኛ በየትም በየትም ብለን ዋጋ ከፍለን የሶማሊላንድን ወደብም የ naval base ንም ከዳር እናደርሰዋለን። ከዳር ስናደርሰው ዛሬ ከኢትዮጵያ የምታገኙት በአመት ቢያንስ 3 ቢሊዮን ብቻ ሳይሆን የሚቀርባችሁ ተጨማሪ 1 ቢሊዮን plus 2 ቢሊዮን or 3 billion plus የሚሆን እድልም እያጣችሁ ነው የሚል መደራደሪያ እናቀርባለን። It's all about አብራችሁ ስላላችሁ አብራችሁ ስለምትሆኑ እጅግ በጣም አድርጌ አመሰግናለሁ። Subscribe ያላደረጋችሁ አድርጉ፣ ያደረጋችሁም ሌሎችን subscribe አድርጉ። ነገ በተመሳሳይ ሰዓት በሌላ ፕሮግራም ወደ እናንተ እደርሳለሁ። እስከዛው ድረስ ደህና ሁኑልኝ። Thank you.